ምን ላይ ነበር ያቆመው? ስንተኛ part ነው? ስድስተኛ። መርሐባ። ብስሚላህ الرحمن الرحيم። ባለፈው አላሁ ተባረከ ወተዓላ በፊርዓውን ላይ የተከታተለ የሆነ ቅጣትን እንዲያምን በማለት ብዙ አውርዶበት ነበር አይደል? ነገር ግን እሱ ፈጽሞ አላመነም። መጨረሻም የሚጠጡትን ወንዝ በሙሉ ደም በደም አድርጎባቸው እዚህ ላይ ነበር ያቆምነው። እንግዲህ ደም ሲሆን ሙሳ አለይሂ ሰላምን ኧረ አንተ ሙሳ ሆይ ጌታህን ለምንልን ይሄ ነገር እንዲጠፋ ሲል ሙሳም እሺ ብለው ያምናል መስሏቸው እስልምናን ይቀበላል መስሏቸው ጌታቸውን ለመኑ። ነገር ግን ፊርዓውን አሁንም አልተቀበለም። ከዛም ሙሳ በቃ ፊርዓውንማ ካሁን በኋላ አያምንም፣ በቃ ምንም ቢደርስበት አያምንም። ጌታዬ ሆይ አለ ሙሳ፣ አንተ ለፊርዓውን ለባልደረቦቹ ገንዘብን ሀብት ሰጥተሃቸዋል። ጌታዬ ሆይ ይሄን ገንዘባቸውን ይሄን ሀብታቸውን ካላጠፋህባቸው ፈጽሞ አያምኑም አለ ሙሳ። ስለዚህ አጥፋባቸው፣ ያላቸውን ፊት ያላቸውን ገንዘብ ያላቸውን ሀብት በሙሉ አጥፋባቸው ሲሉ አላህ የሙሳን ዱዓ ተቀበለና እንዳለ የፊርዓውንን ዋና ዋና የሚባለውን ሀብቱን አጠፋበት። የሚበላው ዱቄት፣ የሚጓጓዝበት ፈረስ ምናምን ሲቀር ማለት ነው። ከዛ ውጭ ያለውን ሙሉ ለሙሉ ዋና ዋና የሚባለውን አጠፋፋበት። ግን አሁንም ሊያምን አልቻለም። ከዚያም በኋላ ሙሳ ዓለይሂ ሰላም አላሁ ተባረከ ወተዓላ አዘዛቸው። ያዘዛቸውም ወደ ከተማዋን ለቃችሁ ውጡ የሚል ነው። ይዘህ ህዝቦችህን ከሚስር ወይም ከግብጽ ውጣ ተብለው ሙሳ ዓለይሂ ሰላም 60,000 እና ከዛ በላይ የሚሆኑ በኒ እስራኤሎች ተከታዮቻቸውን ይዘው በሌሊት የፊርዓውን ሰዎች ሳያውቁ በሌሊት ወጡ። ሲሄዱ የዩሱፍን ዩሱፍ ብን ያዕቁብ ማለት ነው ነቢዩላህ ዩሱፍ የሱን አስክሬን ይዘው እንዲወጡ ታዘዙ። የሱን አስክሬን ዩሱፍ ኢብኑ ያዕቁብ ቀደም ሲል የሞቱ ከሙሳ በፊት የነበሩ ነብይ ናቸው አይደል? ታዲያ እሳቸው የተቀበሩበትን ቦታ የሚያውቅ የለም። የተቀበሩበትን ቦታ የሚያውቅ የለም። የምታውቀዋ አንድ ሴት ብቻ ነበረች፣ ሽማግሌ ሴት። ሙሳ ሄዱና ኧረ እባክሽ እኛ ከሀገር እየወጣን ነው ፊርዓውንን ፈርተን፣ ስለዚህ የዩሱፍን ጀናዛ አስክሬን ያለበትን አሳይንና ይዘን እንሄዳለን ሲሏት፣ አይ የምፈልገውን ነገር ከሰጠኸኝ ነው የማሳያቸው አለች። እንዴ አንድ አስክሬን ለማሳየት ምንድነው የሁሉ ነገር አላት። አይ የምጠይቅህን ካረክልኝ አለች። ምንድነው የምትፈልጊው? ነገ የውመል ቂያማ ካንተ ጋር ጀነት መግባት እፈልጋለሁ አለች። አሪፍ ጥያቄ ናት፣ ብልጥ ነች። ካንተ ጋር ጀነት መግባት እፈልጋለሁ አለች። ነብዮች ጋር ትገባ ነቢያት ነው። ከዛ ሙሳ እንዴ ምን ማለትሽ ነው? ይሄ ቀብር የዒሳ የዩሱፍ ነው ለማለት እንዴት ነው እኔ ጋር ጀነት የምትገቢው? ደግሞ እኔ አልችልም ጀነት አንቺን ማስገባት። ምን ማለትሽ ነው? አንቺ ሴት ንገሪኝ ብዬሻለሁ ሲል አላህ ወደ ሙሳ መልእክት አወረደ። ሙሳ ሆይ እሺ በላት ካንተ ጋር ጀነት እናስገባታለን። ከዛ ሙሳ ጌታዬ እሺ ብሎሻል አላት። ቃል ተገባላት ጀነት እንደምትገባ ሙሳ ጋር። ከዛ አሳየቻቸው። ከዛ የዩሱፍን ነብዩላህ ዩሱፍን አስክሬን ይዞ በማታ ወጡ። በሚወጡ ጊዜ የሙሳ ባልደረቦች አልሰሙም፣ ወታደሮች አላዩም።
የፊርዓውን ባልደረቦች ማለት ነው። የፊርዓውን ባልደረባና የፊርዓውን ወታደሮች አልተመለከቱም እነ ሙሳ በሌሊት መውጣታቸው። የዚህን ሰዓት ጧት ሲያውቁ ፊርዓውን እንዳለ ያለውን ጦር በሙሉ አሰለፈ፣ አንድ ሳይቀር። ከዛ ሙሳን ተከተላቸው፣ ካገኟቸው ሊጨርሷቸው ሲከተሏቸው ሙሳም አለይሂ ሰላም ሲጓዙ ሲከተሏቸው አሁንም ሙሳም ሲጓዙ መጨረሻ ላይ ይሄ አባይ ወንዝ ታውቁታላችሁ አይደል? ግብጽ አለ አይደል አባይ ወንዝ? ፊት ለፊታቸው ከነ ሙሳ ፊት ለፊት ወንዝ ጋረዳቸው። አባይ ማለት ነው። ሲጋርዳቸው ደነገጡ። ምን ልንሆን ነው? ፊርዓውን ከኋላ እየተከተለ ነው። ፊት ለፊት መውጫ የለንም። ምን ልንሆን ነው? የዚህን ሰዓት ፈለማ ተራአ አልጀምዓኒ ቃለ አስሓቡ ሙሳ ኢና ለሙድረኩን። ሁለቱ ቡድን በተፋጠጠ ጊዜ ፊርዓውን ከኋላ እየመጣ ፊት ለፊት ባህር ባጋጠማቸው ጊዜ የሙሳ ተከታዮች ምን አሉ? አይ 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 እንደው አለቀልን በቃ አለቀልን በቃ አሉ። أوذينا من قبل أن تأتينا ومن بعد ما جئتنا አሉት። እኛ እኮ ችግር ነው ይዘህብን የመጣኸው፣ ከመምጣት በፊትም ችግር፣ ከተወለድክ በኋላም ችግር፣ ሳትወለድም ችግር ነህ እኮ አሉት። ማለት ሙሳ ማነው ይሄን ያለው? ተከታዮቹ። አጀብ እኮ አላህ ይጠብቃል። ሳትወለድም ችግር፣ ከመጣህ ከተወለድክ በኋላ ነብይ ከሆንክ በኋላም ችግር፣ አንተ በቃ ችግር አያጣህም አሉ። ኢና ሊላሂ ወኢና ኢለይሂ ራጂዑን። እንግዲህ ከመወለድ በፊት ችግር ያሉት ምንድነው? ገና ሙሳ ይመጣል ብሎ ፊርዓውን ህልም አይቶ ነበር አይደል? የሆነ ሰው ይመጣል ምናምን ብሎ ለዛም ይሄ ሰው እንዳይመጣ እያለ ሰዎችን ሲገል ነበር አይደል? ወንዶችን። ይሄን ነው አንድ ችግር ያሉት። ሳትመጣም ችግር ነበር ያሉት ለዛ ነው። በአንተ ምክንያት ብዙ ሰው ታርዷል። አንተ ግን ነፃ ወጣህ። ይኸው አሁንም እንትን ነው። ሁለተኛው ችግር ደግሞ መች ነው? አሁን ይኸው ሊገለን ነው ፊርዓውን መጥቶ። አሁንም ችግር ነው ደግሞ ችግር በችግር ምን ሙሳ የዚህን ሰዓት ከላ ኢነ መዒየ ረቢ ሰየህዲን፣ ችግር ደረሱብን ምናምን መንበጭበጭ ምንድነው? ከላ ኧረ በፍጹም ኢነ መዒየ ረቢ ሰየህዲን፣ ከኔ ጋር እኮ ጌታ ያለ አለ። ቀጥተኛውን መንገድ ያሳየኛል፣ አሸናፊ ያደርገኛል። እንግዲህ አስቡት፣ ከኋላ ፊርዓውን እየመጣ ከፊት ለፊት ወንዝ ነው፣ መሻገሪያ የለም፣ ድልድይ ምናምን የለም፣ መሻገር አይችሉም፣ መርከብ ጀልባ የለም። ተስፋ ያስቆርጣል አይደል? የት ይሄዳል? ከኋላም ፊርዓውን ነው፣ ከፊት ለፊትም ወንዝ። ተስፋ ያስቆርጥ ነበር። ግን የሙሳ ኢማን ከፍ ያለ ስለነበር በዚህ ተስፋ የሚያስቆርጥ ቦታ ላይ እንኳን ሆኖ ምን አለ? አላህ አለኝ አለ። እኛም ልንል የሚገባው ችግር ላይ ስንገባ መውጫ መንገድ በቃ የለም አልቆልናል ስንል ከላ ኢነ መዕየ ረቢ ሰየህዲን፣ ኧረ በፍጹም እንዴ እኔ ጌታዬ አላህ ከኔ ጋር አይደል እንዴ አለ። እኔ ምንም እንኳን መውጫ መንገድ ባይታየኝ አላህ ብዙ መውጫ መንገዶች አሉት። ከላ ኢነ መዕየ ረቢ ሰየህዲን ሰየህዲን አላሁመ ህዲና ሲራጠከ አልሙስተቂም። ከዛም የዚህን ሰዓት የፊርዓውን ወታደር ደረሱ። ባህሩ አልደረሱም፣ ከባህሩ ተቃረቡ። የሙሳ ሰዎች ተቃረቡ ለውሃው። የዚህን ሰዓት ሙሳ ከጌታቸው ትእዛዝ ተመጣላቸው። ብትር አለቻቸው አይደል? ፈድሪብ ቢዐሳከል በሕር፣ በብትርህ በዱላህ ወንዙን ምታው። አንተ አሁን ዱላ ይዘህ ወንዙ ስትመታ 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 1000 ዓመት ብትመታ ምን ይመጣል? ምንም።
ትርጉም የለው አይደል? አንድ ነገር አይመጣም። ከዛ ሙሳ ይዘው እንደዚህ ብትር ዱላም በዱላ ምታ ብሎኛል አላህ እያለ ሙሳ ወደ ባህሩ ሲመጣ ሰዎች ደግሞ እንዴ ምን ማለት ነው የሰውዬ በውሃ ብደበድበው ምን ይለው ውሃ። ከዛን አላህ እንዳዘዛቸው በዱላ ሲመቱት ይሄ ባህሩ ለ12 ተከፈለ። ለ12 የሚያሳልፍ 12 ክፍት ቦታ። ለምን 12 ሆነ ከተባለ ሙሳ ጋር ያሉ የሆኑ ሰዎች ተከታዮቻቸው 12 ጎሳ ነበሩ። የእያንዳንዱ ጎሳ አንዳንድ መሪ አለ። ስለዚህ እያንዳንዱ ጎሳ በአንዱ እንዲጓዝ ነው። ገባችሁ አይደል? ከዛስ ሙሳ ደስ አላቸው። አልሐምዱሊላህ ጌታዬ ከኔ ጋር ነው ብያችሁ ነበር። አሁን በሉ ግቡ ሲሉ ፈሩ። እንዴ እንደዚህ እንትን ቢልንስ ቢዘጋብንስ? አይዘጋብን፣ አብሽር። ከቀኝም ከግራም ማስተማመኛ ተደረገላቸው። ወጡ። ሲወጡ እየወጡ ባሉበት ሰዓት ፊርዓውን ደረሰ። ቻለ። በጣም እኮ ነው የሚገርመው አለ። በጣም እኮ ነው የሚገርመው። አያችሁ አይደል አለ ለህዝቡ። እንዴት ሲሉት የኔ ኃያልነት አለ ፊርዓውን፣ የኔ ትልቅነት አለ ፊርዓውን፣ የኔ ኃያልነት የኔ ትልቅነት አለ ፊርዓውን። ገና ባህሩ ላይ እንደደረስኩኝ ባህሩ ተከፈለልኝ እኮ አለ። ለኔ እኮ ነው የተከፈለው አለ። እውነቱን እኮ ነው፣ ለሱ እኮ ነው አይደል? ለሱ ነው፣ ለፊርዓውን ነው እንጂ። እሺ እናንተ ለሙሳ ብላችኋል አይደል? እኔ ደግሞ ለፊርዓውን ነው አልኩኝ። በኋላ እናያለን እሱ ውሳኔውን። እሺ ከዛስ ሙሳ ወጣ። ፊርዓውን እንግባ ወይስ እነሱ እናስምጣቸው እዚሁ ላይ ዝም ብለን እንደዚህ ባህሯን መለስ አድርገን እንጨርሳቸው እንደ ሙሳና ተከታዮችን ወይስ እኛ ገብተን እንያዛቸው እያለ በቃ እዛው እንጨርሳቸው ሲል ጅብሪል የፊርዓውንን ፈረስ ወደፊት እንዲሄድ አደረገው። አለ ፊርዓውን ወደፊት መቻልኩት ይሁን ይሻላል ገባ። ተከታዮችን ተከትለው ገቡ። የሙሳ እየወጡ ነው እስካሁን። የሙሳ ወጥተው ሳይጨርሱ የፊርዓውን ይደርሱባቸው ሲሉ የሙሳ ህዝቦች ውጥት ብለው እንደጨረሱ የፊርዓውን ደግሞ ሊወጡ ጫፍ ሲደርሱ ከኋላ ያለው ደግሞ ሙሉ ለሙሉ ባህር ውስጥ ሲገባ ባህሩ የዚህን ሰዓት ግልብጥ አለና ፊርዓውንን አሰመጠው እስከ ወታደሩ። ስለዚህ ይሄ ባህር የተከፈለው ለማን ነው? ፊርዓውንን ለማስመጥ። አንደኛ ሙሳን ነፃ ለማውጣት፣ ሁለተኛ ደግሞ ፊርዓውንን ለማስመጥ። ለዛ ነው ለፊርዓውን የተከፈለው ያልኳችሁ እንጂ በተአምርማ የከፈሉት ማን ናቸው? ሙሳ ናቸው። አላህ አግዟቸው። ግን እሳ ፍጻሜ ማን ነው? ለማን መቀጣጫ ነው የተከፈተው? ለፊርዓውን መቀጣጫ አይደል? ከዛስ ጅብሪል በፊርዓውን አፍ ውስጥ ውሃ አስገባ። ለምን? ተውበት እንዳያደርግ ምናልባት የሆነች ንግግር ቢናገር አላህ በቃ ተቀብየዋለሁ እንዳይል ብሎ ጅብሪል አስገባ። በሚገርም ሁኔታ آمنت أنه لا إله إلا الذي آمنت به بني إسرائيل አለ። ማን? ፊርዓውን። አምኛለሁ አለ። እዛው እያለ እስካሁን ያላመነው አምኛለሁ፣ በኒ እስራኤሎች የሙሳ ተከታዮች እንዳመኑት አምኛለሁ አለ። ከዛን አንድ መላኢካ ወረደና ሚካኤል ነው ይባላል። الآن وقد عصيت قبل وكنت من المفسدين። አሁን ነው እንደ አንተ ፊርዓውን የምታምነው ከዚህ በፊት ከአበላሺዎች ሁነህ ሳለ በእርግጥ ጌታህን አምፀህ ሳለ ሙሳን አምፀህ ሳለ አሁን ነው እንዴ የምትለው አለና ፊርዓውን አሰመጠ። ፊርዓውን ሞተ። አልሐምዱሊላህ።
ሙሳን አዛ የሚያደርጋቸው ማን ሞተ? ፊርዓውን ሞተ። የሞተበት ቀን ሙሐረም 10ኛው ቀን፣ ባለፈው አሹራ ብለን የጾምነው አለ አይደል? እሱ። ከዛስ ፊርዓውን ሞተ፣ ካሁን በኋላ ጭንቀት የለም በቃ ምናምን እንዳትሉ። ካሁን በኋላም አደገኛ ፈተና አለባቸው ሙሳ፣ አደገኛ ፈተና። አሁንም የሚፈትናቸው ፊርዓውን ሞቷል ጠላታቸው ሳይሆን ወዳጆቻቸው አብረው ያሉት እዛው አዛ ያደርጓቸው ተከታዮቻቸው። ከዛ መካከል ዛሬ የምናየው አንዱ ነው። ወጥተው ሲሄዱ ምን አሉ? እኛ ግን አናምንም፣ ፊርዓውን ሰምጧል የምትለንን ነገር አናምንም አሉ። እነማን? የሙሳ ተከታዮች። ፊርዓውን ሰምጧል የምትለንን ነገር አናምንም አሉ። ከዛ የዚህን ሰዓት ሙሳ ጌታዬ ሆይ ህዝቦቼ አላምንም አሉ፣ ምን ይሻለኛል? ከዛ አላህ ባህሩ ላይ እንደዚህ አንሳፈፈላቸው። ባህሩ ተፋው። አዩት። የዚህን ሰዓት ሙቷል ማለት ነው። ደስ አላቸው፣ ተደሰቱ። ከዛስ እየሄዱ ባሉበት ሰዓት እንግዲህ ከፊርዓውን ተገላግለዋል። ሌላ ፈተና መጡ። እሱም ጣዖት የሚያመልኩ ሰዎችን አገኙ። ጣዖት የሚያመልኩ ሰዎችን አገኙ። እነማን ናቸው ያገኙት? ሙሳና ተከታዮች። የዚህ ሰዓት በሚያገኙ ጊዜ የሙሳ ተከታዮች ምን አሉ? اجعل لنا إلها كما لهم آلهة። አንተ ሙሳ ሆይ እነኚህ ሰዎች እያዩ የሚያመልኩት ጌታ አላቸው። እያዩ እየዳበሱ ምናምን፣ እኛ ግን እያየን እየዳበስን የምናመልከው ጌታ የለንም። ስለዚህ እኛም እያየን እየዳበስን የምናመልከው ጌታ አድርግልን አንተ ሙሳ ሆይ አሉ ደግሞ። ከዛ ሙሳ በጣም ተናደዱና ኢነኩም ቀውሙን ተጅሃሉን፣ እናንተ በቃ የማታውቁ ሁሌም የማትረዱ ህዝቦች ናቸው አይደል አለና ተቆጣቸው። ከዛን አስተማራቸው። ከዚያም በኋላ አሁን የቀረው ምንድነው? ሚስር ነው። እንግዲህ ፊርዓውን እስከነ ወታደሮቹ ሰምጧል አይደል? ማን ያለው አሁን ሚስር ከተባለ ህፃናቶች፣ ሴቶች፣ አዛውንቶች ምናምን ያሉት። ከዛስ ሙሳ አለይሂ ሰላም 12,000 12,000 ጦር ላከ ወደ ግብጽ። እዛ ያለውን ገኒማ ምርኮ ምናምን እንዲሰበስቡ ሰበሰቡ። ምን አሉ ምን አሉ፣ ሁሉ ነገር አለቀ። ከዛስ ቀደም ተብሎ ሙሳ አለይሂ ሰላም ቃል የገቡታል። እሱም ኪታብ እንደሚሰጣቸው ለህዝቦች ተናግረዋል። ፊርዓውን አልቆለት ሰምጦ ሁሉ ነገር ከተፈጸመ በኋላ ኢንሻአላህ አንድ ኪታብን ከጌታዬ ዘንድ እቀበላለሁ ብለው ነበር። ከዛስ ህዝቦች ምን አሉ? አንተ ሙሳ ሆይ ቃል እኮ ገብተህልን ነበር፣ ፊርዓውንን ካሸነፍን ግብፅን ከተቆጣጠርን ምን እንደምትል ኪታብ እንደምታመጣ ሲሉት እሺ አመጣለሁ፣ ግን አደራችሁን አደራችሁን እንዳትረብሹ፣ ሃሩንን እዚህ ትቼው እሄዳለሁኝ ታዘዙታል። በጣም አደገኞች ናቸው። ከዛስ ሙሳ ሄደ። አላህ 30 ቀን ተከታታይ ጹም አላቸው። እሺ አሉና በጾም አንጀታቸው ጾመው ወደ ጡሩ ሲና ተራራ ሄዱ። ወደ ጡሩ ሲና ተራራ ከሄዱ በኋላ ጾመኛ ሆነው ነበር የሄዱት። አፋቸውን ሲያዩት ይሸታል። በሲዋክ ሰውከው አጽድተው ሲሄዱ ጌታችን አንተ ሙሳ ለምንድነው ጥርስህን ያነጻኸው? እንግዲህ ታጥበዋል፣ ፏ ብለዋል ምናምን በንጹህ መልኩ ና ስለተባሉ ነው እሳቸው። ለምንድነው ጥርስህን ያነጻኸው? የጾመኛ ሰው የአፉ ጠረን ከሚስክ ይበልጣል እኮ አለ። የጾመኛ ሰው የአፉ ጠረን ሽታው ከሚስክ ይበልጣል። ለምንድን ነው ያጸዳው? እንደውም ቅጣት 10 ቀን ጨምሬብሃለሁ፣ 40 ቀን አድርጌብሃለሁ። 30 ቀን ቆዩ ሙሳ። ከ30 ቀን በኋላ ኪታቡን ይዤ እመጣለሁ አልነበር አሉት? አንድ 10 ቀን ተጨመረባቸው። ህዝቡ ምን አለ የዚህን ሰዓት 31ኛው ቀን ላይ ምንድነው ሙሳ ከ30 ቀን በኋላ እመጣለሁ አልነበር እንዴ ያለው አሉ። ከዛም ምንድነው ኧረ ምንድነው ማለት ጀመሩ። በቃ ሙሳ ዋሽቶን ነው ማለት ነው። ቀጠሮን አላከበረም፣ አልመጣም አሉ። መጨረሻ ላይ ከዛ በፊት አንድ ነገር ተከስቷል። እሱም ምንድነው? ከፊርዓውን የሰበሰቡት የቀሙት ወርቅ ምናምን ነበር። ወርቅ ብር ምናምን ምን እናድርገው ተባለ። ሃሩን ምን አላቸው? ሙሳ እስኪመጣ ድረስ መከፋፈል የለብንም ማለት ገደል ይቆፈርና እዛ ይቀበር። ከዛስ ከዚያም በኋላ ሙሳ ሲመጣ የእሱን ሐሳብ ተከትለን ሙሳ እንደሚፈልገው እናደርጋለን። እሺ ሙሉ ለሙሉ ያለው ወርቅ ተሰበሰበና አንድ ገደል ውስጥ ገባ። የዚህን ሰዓት አንድ ሳሚሪ የሚባል አካል ነበር። ሙሳ ሳሚሪ ይባላል። ስሙ ሙሳ ነው፣ ግን ነብዩላህ ሙሳ አይደለም። አሳሚሪ። ታዲያ ይሄ ሰው ጅብሪል ነው ያሳደገው ይባላል። መለኩ ጅብሪል የጅብሪልን ፋና ያውቃል። ጅብሪል እዚህ ከመጣ ጅብሪል የረገጠው መሬት ዱካ ያያል። ታውቃላችሁ፣ እንደዚህ አሁን እግራችንን ስንረግጥ የሚታየው እሱ ነው ያል እሱ። ከዛ ጅብሪል Egypt መጥቶ አይቷል የጅብሪልን የፋና ሲያይ ያን ያየውን ፋና ጭብጥ አደረገና እንትኑን አፈሩን ወስዶ እዛ ወርቅ ላይ ጣለው። ሲጥለው ያ ወርቅ ወደ ወይፈንነት ተቀየረ። ወይፈን ማለት በሬ ታውቃላችሁ አይደል? አዎ፣ በሬ ማለት ከበሬ ትንሽ ቀነስ ያለ ብቻ መካከለኛ በሬ አለ አይደል? እንደዛ ወይፈን ይባላል። ወደዛ ተቀየርና ድምጽ ማውጣት ጀመረ። ያ ይላሉ አይደል? እንትኖች ይጮሃሉ አይደል? እንደዛ ነው። ከዛ ሳሚሪ ምን አለ? አያችሁ አይደል አለ هذا إلهكم وإله موسى فنسي። ይሄ እኮ የሙሳ የእናንተም ጌታ ይሄ ነው። ሙሳ የሚያመልከው ይሄ ነው። እናንተም ማምለክ ያለባችሁ ይሄን ወይፈን ነው አለ። ከአላህ ውጭ አለ። የዚህ ሰዓት ግማሹ ህዝብ አዎ አዎ ልክ ነው ልክ ነው ብለው ወይፈን ማምለክ ጀመሩ። ሃሩን ደግሞ ኧረ እናንተ ሰዎች ሆይ ተው፣ يا قوم إنما فتنتم፣ ኧረ እየተፈተናችሁ ነው፣ ተው ተው፣ አላህ እየፈተናችሁ ነው። إنما فتنتم به وإن ربكم الرحمن فاتبعوني وأطيعوا أمري። ጌታችሁ እኮ አላህ ነው፣ አርረህማን እኮ ነው የእናንተ ጌታ፣ እኔም ብቻ ተከተሉኝ ታዘዙኝ አለ። የዚህን ሰዓት ሙሳ ከጌታው فتم ميقات ربه 40 ليلة فتم ميقات ربه 40 ليلة። የጌታውን ቀጠሮ 40 ቀን አልነበረ? 40 ቀኑ ሞላ ሙሳ። ከዛን ጌታዬ ሆይ አሁን ልሂድ ለህዝቦቼ መጽሐፉን ይዤ ሲል አይ አንተ ፊርዓውን ሆይ፣ አይ አንተ ሙሳ ሆይ፣ ፊርዓውን አልኩኝ በሙሳን ቀይራ ጥሩ። አይ አንተ ሙሳ ሆይ፣ ፊርዓውን ሳይሆን ሙሳ፣ ይሄን ያክል ያስቸኮለህ ምንድነው ሲሉ እሳቸው ምን አሉ? የኔ ህዝቦች አሁን እኔን ተከትለውኛል፣ ማሻአላህ ናቸው፣ በቃ ሃይማኖታቸው ማሻአላህ ነው ሲል ላላ إنا قد فتنا قومك من بعدك يا موسى وأضلهم السامري።
አንተ ሙሳ ሆይ እኛ እኮ ህዝቦችህን አሁን ፈትነን ነበር፣ ሳሚሪ ያጥሟቸዋል አለ ሙሳ። የዚህን ሰዓት እንዴት ወይፈን እያመለኩልህ ነው ከኔ ውጭ ሙሳ የለም ሀገር ላይ አይደል? የዚህን ሰዓት ጌታዬ ሆይ ይሄ ሳሚሪይ ነው ወይፈንን እንዲያመልኩ ያደረገላቸው? አዎ ሳሚሪይ ነው። እሺ ማን ነው ሩህ ያደረገበት? ሩህ ያደረኩትማ እኔ ነኝ አለ አላህ። እንዴ አሉ ሙሳ፣ ኧረ ጌታዬ አንተ ሩህ አድርገህ ነው እንዴ ታዲያ አንተ ነህ ያጠመምካቸው ታዲያ አሉ ሙሳ። ለምን ሩህ አደረግክ ማለታቸው ነው። ግን አላህ ሊፈትናቸው ነው። ወደቁ ፈተናው ብዙዎቹ። ከዛን ሙሳ እንደዚህ ጌታቸው ጋር እያወሩ ባሉበት ሰዓት ጌታዬ ሆይ አሉ፣ أرني أنظر إليك፣ እስኪ አንተን አንዴ ልመልከት አሉ። ጌታ ምን አለ አላህ? لن تراني፣ ኧረ እኔን በፍጹም ልታየኝ አትችልም። ولكن انظر إلى الجبل፣ ነገር ግን ወደ ተራራው ተመልከት። فإن استقر مكانه فسوف تراني فلما تجلى ربه للجبل جعله دكا وخر موسى صعقا فلما أفاق قال سبحانك تبت إليك وأنا أول المؤمنين። አንተ ሙሳ ሆይ ልያት በለኝ እኔ ማየት አትችልም፣ ነገር ግን ወደ ተራራው ተመልከት። ጌታችን ለተራራው በታየው ጊዜ ለተራራው ለሙሳ ሳይሆን ጌታችን ለተራራው በታየው ጊዜ ተራራው ብትንትንትን አለ። ሙሳም ጌታቸውን ቢያዩ እንደዚህ ነበር የሚበታተኑት። አቅም አይኖረንም እኛ ጌታችንን እዚህ ዱንያ ላይ ማየት፣ አኼራ ላይ ብቻ ነው እኛ የተፈቀደልን። አትችልም፣ ነገር ግን ወደ ተራራው ተመልከት ሲሉ ተራራውን ሲያዩ ለተራራው ጌታችን ተገልጦ ነበር። ተራራው እንዳልነበር ሲሆን ሙሳ ወደቁ። ወደቁና የተወሰነ ቆዩ በኋላ ተነሱ። ጌታዬ ሆይ ጥራት ይገባ ኃያሉ ጌታዬ ወደ አንተ ተውበት አድርጌያለሁ፣ እመለሳለሁ፣ እኔ ይቅርታ ጠይቃለሁ፣ እኔ የመጀመሪያው አማኝ ነኝ አሉ። ከዛን ለሙሳ አላሁ ተባረከ ወተዓላ አልዋሖችን ሰጣቸው። እንደዚህ ጣውላ ሆኖ የተለያዩ ህግጋቶች አሉበት ማለት ነው። ያን ሊያመጡ አልነበር የሄዱት? የተለያዩ ህግጋቶች አሉበት እንደ ጣውላ መሳይ ነገር ሲሰጣቸው እሱን ይዘው ሙሳ ተናደዋል፣ ተበሳጭተዋል። ገضባን አሲፋ ይላል። እንደመጡ ገና ሃሩንን ጸጉሩን ያዙት፣ ጺሙን ያዙት፣ ሃሩንን ነቀነቁት። ሃሩን ምን አለ? يا ابن أم፣ ኧረ አንተ የእናቴ ልጅ ሆይ ሙሳ ሆይ لا تأخذ بلحيتي ولا برأسي إني خشيت أن تقول فرقت بين بني إسرائيل ولم ترقب قولي። አንተ ሙሳ ሆይ ጺሜንም ሆነ ጸጉሬን አትያዘኝ። ጺም አላቸው ማለት አይደል? በድሮ ጊዜ የነበሩት ነብያቶች ራሱ ጺማቸውን ያሳድጉ ነበር። አሁን ጺምን ካሳደግክ ወሃቢያ ትባላለህ። የነብያቶች መንገድ ነበር ጺምን ማሳደግ። ጺሜን አትያዘኝ፣ ራሴንም አትያዘኝ። እኔ እኮ ተው ብዬ እንዳልከለክላቸው፣ እንዳልዋጋቸው፣ እንዳልገድላቸው በበኒ እስራኤሎች በሙስሊሞች መካከል ለያየህ ትለኛለህ፣ ፊርቃን ፈጠርክ ትለኛለህ ብዬ ነው። ለዛ ነው ዝም ያልኩትኝ ሲል ማን ያጠመማቸው? ሳሚሪ። እሺ ወደ ሳሚሪ ሙሳ እየገሰገሱ ወደ ሳሚሪ ሙሳ እየገሰገሱ ሄዱ። እንግዲህ ሙሳ عليه السلام ሳሚሪይን ምን ይሉት ይሆን? ያመኑት ህዝቦችስ በወይፈን ያመኑት ህዝቦች ተውበት ያደርጋሉ ወይ? ሳሚሪይስ ይገደላል ወይ? ያ ወይፈንስ ምንድነው የሚደረገው? አላህ ነው የሚያውቀው። ነገ ከተገናኘን የቀረውን እኛ ደግሞ አላህ የሰጠንን እውቀት እናካፍላለን ኢንሻአላህ። አሁን ሰዓት ሄዶባችኋል። የእረፍት ሰዓታችሁ ተጫወቱ። መጀመሪያ ማንም የሚወጣው